ይሄ I think መወጋት ሳይሆን ፈንክቶት ነው። ይሄ ተፈንክቶ ነው መሰለኝ። ወይዬ ሰላም ነው ቀብራራው?
ረጁ ሰላም ነው።
ምንድን ነው?
ዱባይ አንዱን እዚህ ላይ አናቱን ብሎት ደም በደም ሆኖ።
አሁንም በብሔር ነው የገጠሙት እነሱ።
አይ አይመስለኝም። እነዛም እኮ በብሔር አይደለም ውዴ።
በቃ ይሄን ደግሞ ገና አክሽላት ደግሞ ነገር ነው የሚባሉት። እኛው ደግሞ ይጋጋላለኝ።
ያው ልጁ መታከም ካለበት እንግዲህ company ው ፓስፖርቱ ምኑን ተቀብሎታል።
ተቀብሎ ምን እንዲ አያሳክሙትም እንዲ company ው?
እንትን አለው company ው ፓስፖርቱንም ምናምን ተቀብሎ እሱን እዛ የወጋውን ደግሞ ወደ ራሱ ወሰደው ነው ምናምን ነው የምትለኝ።
አሁን ረጁ አሁን ትንሽ ስራ ልወጣ ነው። ስመለስ ልጁ አሁን already አሁን ቤት ነው ያለውና ያለው ነገር ይዤልሽ እመጣለሁ። መሲ ምን እንደምትል ስሚያት እሺ፣ በእናትሽ።
ልኬላታለሁ። ቪዲዮንም voice ሽንም ልኬላታለሁ።
እሺ።
ኧረ ተው፣ ምን ጉድ ነው እንዴ? እርስ በርስ ልንተላለቅ ነው። خلاص خلاص፣ እርስ በርስ ልንተላለቅ ነው።
حبيبتي እኔን ደግሞ መታችሁ በውስጥ የምትሳደቡኝ የምትሰድቡኝ አፈር ብሉ። እኔ አስረግጬ ነው የምነግራችሁ። መጥተው ሰድቦኛል። ዛሬማ እኔ አናዶኝ ነው። ጠዋት ስነሳ የስድብ ማዕት ያደረ።
ምን ታርጋችሁ?
አፈር ብሉ።
መቃቁት ምን አዲስ ዱባይ ደግሞ አንዱ ዱባይ ደግሞ ወላሂ።
የሰደባችሁ በሙሉ ነው የምነግራችሁ።
ወይ ጉድ! ኧረ ተው! ኧረ ስራችሁን ስሩ። ከሀገር የወጣችሁት ልትሰሩ ነው እንዴ? ይኸው ዱባይም ጀመሩላችሁ። ላኢላሃ ኢለላህ።
እስኪ ያሳየኝ ቪዲዮውን ረጁ።
እንዴ خلاص እንዲህ ልቀጥሉ ነው?
እስኪ share አድርጊልኝ በአላህ።
እንዴ خلاص ልትወጋጉ ነው? ኧረ አፈር ብሉ። ልላክልሽ ቪዲዮን እንዳ አንቺ ጋር ይቀመጥሽ እንዳታውጩ። ዝም ብዬ ዋትስአፕ ላይ ነው የምልክልሽ።
ምን ተፈጠረ?
ኧረ ቢስሚላ ሻርጃ ደግሞ አንዱ ሰጠት አደረገው። ይሄ የለመዱትን ሻርጃ።
ያ አላህ ስንገዳደል መክረማችን ነው እንግዲህ።
ጭንቅላቱን ወጋው አንዱን።
ለምን?
ምን አውቃለሁ፣ ተጣልተው ሆስፒታል ነው ያለው። ይሄኛው የዚህን company ው ፓስፖርቱን ሰጥቶ ማነው ምኑን ተቀብሎት ID ውን ተቀብሎት ይሄን ሆስፒታል አስገባ፣ ወጊውን ወሰደው አሉ። ኩን ቆይ ላክልሽ ዋትሳፕ ላይ ማየት ከቻልሽ። ጭንቅላቱም እንትን ብሎታል።
ኢትዮጵያ ያለ ሰው በምን ወጥቼ ስራ ልስራ ይላል። እዚህ ያለው ደግሞ ስራ አርፎ አይሰራም እንዴ?
ያማችኋል እንዴ? ማለት ምንድን ነው መጨረሻችሁ? ብቻ ምንድን ነው መጨረሻችሁ? አልክም። ለምንድን ነው ምልክልሽ? ልጁን ላኪልኝ የምትይው አሚና ምን ፈለግሽ? ليش ነው ምልክልሽ እንዴ? ምን ልትፈጥሪ ነው ምልክልሽ? የተላከው ቪዲዮ ለእኔ ነው፣ ለሚመለከተው ወይም ጉዳይ ለሚፈታው ሰው ነው ምልከው። ምንድን ነው ለአንቺ ቪዲዮ ልኬ ማዛምተው? አንደኛ እናንተ ናችሁ ነገሩን እያሰፋችሁ እያሰፋችሁ ሰው እንዳይስማማ የምታደርጉት። ቪዲዮ ላኪልኝ። ለምን ነው ምልክልሽ? ኩይ ልኬልሻለሁ። ወላሂ ወጣችሁት ልትሰሩ አይደል እንዴ? ጉድ እኮ ነው። ያንን እንትን ብለን ሳንጨርስ ሌላ ታመጡብናላችሁ እንዴ?
እውነት አሁን እኮ ኢትዮጵያ ያለ ሰው እኮ በምን ልውጣና ስራ ልስራ ልቀየር ብሎ እኮ በጣም ችግር ውስጥ ነው ሰው። በባህር ይሄዳል፣ ስንት ይሄዳል። እዚህ ያለው አርፎ ስራውን አይሰራም እንዴ?
አይገርምሽም? እርስ በርስ ሌላ ታሪክ ውስጥ ገብቷል። አየሽ፣ አናቱን በርቅቆታል። አናቱን ከፍሎለታል። ደግሞ ልኬላታለሁ ወይ አታየው።
ደሙ ፈሶ ሳያልቅ
ባተኝ ደውይ ባተኝ ለእሷ ደውይ ባተኝ ዝም ብላ ነው የምትለፈልፈው እሷ።
ሳያልቅ መታከም ካለበት እንዲያሳክሙት ነው የላኩላት። እኔ ምን መፍጠር እችላለሁ? ዱባይ መሲ ዱዱና ረጆ የላከልሽ ይችልሽን ቪዲዮ ከፍተሽ እዩ በሏት እስቲ። ምን ብላ ነው የምታወራው? አታየውም። Live ነው ያለችው። ረጁ ዋትሳፕ የላከችልሽን ቪዲዮ ከፍተሽ እዩ እያለችሽ ነው በሏት። መሲ ብርጅስቶንም ሂዱ guys፣ እዚህ ምንም አሰሩም። ሂዱና መሲ ረጁ የላከችልሽን ቪዲዮ ከፍተሽ እዩ እዩ እያለችሽ ነው በሏት።
ፖለቲካ ይበቃል። አገር ቤት ቄሮን በሉት ፋኖን በሉት TDF ልክ የላታለ ተቀቤ በሏት። ተግባባ። ስለዚህ ፈጣሪ ሁናችሁ ከዚህ በኋላ እንደዚህ አይነት ነገር ላይ አልገባም። Share አታድርጉልኝ። ምክንያቱም እኔ እንቅልፍ አይወስደኝም። ሌላው ይተኛ ይሆናል። ነገር ላይ አልገባም። Share አታድርጉልኝ። ምክንያቱም እኔ እንቅልፍ አይወስደኝም።
ማረዩ ገብተሽ ዋትሳፕ የላኩልሽን
አየሁት። እኔ ጋም ደርሷል ጠዋት።
እና ምንድን ነው ጉዱ? خلاص እየተወግ ነው።
የአሁኑ ደግሞ የከፋ ነው። አላይን ነው አሉ። እሱ ደግሞ
ቻርጃ ምን አላይን
ነው አላይን መሰለኝ። ቻርጃ ልጁ ነው።
ድምፁን ስሚው። ያየችው ልጅ ልኬልሻለሁ፣ voice እኮ አብሬ ለአንቺ ድሪያ ሀዲያ የገዛችልሽ ልጅ እሷ ናት እኮ የላከችልኝ።
እኔ ጋም ደርሷል።
ምን ጉድ ነው ማለት ምንድን ነው አላማችሁ?
አይ እዚህ እንኳን ደህና አድርጎ ያጠራችኋል። እዚህ እንኳን ጀመሩ። ዱባይ እናቴ ትሙት እንኳን ጀመራችሁ። አይ ተይ፣ ለምን ይክፈላቸው እንዴ? ኢማራት እኮ ነው حبيبتي። አሁን ጠቅ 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 ያደረገና ጽድት ያደረጋታ እመቤቴ ከሚጠቁ
እና እንደዛ እኮ አይደለም። እዚህ እኮ ችግሩ አሁን መሲ ምን መሰለሽ፣ ያጠፋው አንድ ልክስክስ ነው የሚጠረገው ንጹህም ነው ችግሩ እዚህ ሀገር
ይጀምራሉ። ረጁ ጠዋት የልጁ ቤት በነገራችን ላይ እዚህ ቻርጃ ነው። Day to day እንደዚህ ያለፍ ብለሽ እንዳለ ተከብቧል። እመቤቴ
ወይኔ፣ አዎ ሻርጃ ልጁ ነው ጉት ደግሞ ጭንቅላቱ ላይ ምን ማለት ምንድን ነው ፍላጎታችሁ? ሚስኪኑ ሰርቶ አይብላ እንዴ? የእናንተ መወጋጋት ነው አሁን ቁጭ ብለን የምናየው።
ይሄ ነው ረጁ። ይሄ እንዲደረግ እኮ ነው የተፈለገው። ይሄ ነገር እንዳይቀጥል ታው ቲክቶክ ላይ ያላችሁ ከሁለትም ego ውጡ ሲባሉ ይኸው ጀመሩ። ንጹህ ይጎዳል። ስንት ስራ የፈታ ኢትዮጵያዊ አለ። መጠረግ ይጀምራል። አሁን ምንም ቀልድ የለም እዚህ ሀገር። ይሄ ኢማራት ነው። እንኳን ኢማራት አልኩሽ፣ የትላንትናው ልጅ ሳውዲ አረቢያ ከተማ ላይ ቢሆን ሳውዲ አረቢያ ላይ ያለ ኢትዮጵያዊ እንዳለ አይቀርም ነበረ። ዳሩ የመን ላይ ሆነ። በቃ እዚህ አሁን ኦሮሞን ሀይል ትግሬነ ካይል አማራን ጥርግ ያደርጋል። ጥርግ ያድርጋችሁ። እኔ በእናትሽ ረጁ በቃ እኔ ጠዋትም እዛ ቦታው ላይ አርፍጄ ነው የመጣሁት። ገባሽ? ስለዚህ አይመለከተኝም። አሁን እዚህ ዱባይ ውስጥ ኢማራት በሙሉ ኢጃዛ ቤት ውስጥ ትግሬነህ፣ አማራነህ፣ ኦሮሞነህ ተባብሎ የሚኖር አለ። ሁሉም አንድ ሆኖ ነው የሚኖረው። ጸብ የለ ምን የለ። ምግባቸው አንድ፣ ድስታቸው አንድ ነው። የሰው ልጅ በዛ ደረጃ ጭንቅላትን ሁለት ቦታ በቢላ መክፈል ማለት እንግዲህ አስቡት። አሁን ይጠርጋቸዋል። እንግዲህ I think ልጁ አይተርፍም።
ምን ያፈር ልብላ ደሙስ ደሙስ
ቪዲዮ እንግዲህ
ኧረ ተው፣ ኧረ ተው፣ ተው፣ አያዛልቀንም። ይሄ መጥፎ መንገድ ነው። ተው፣ ይሄ መጥፎ መንገድ ነው። ይሄ
ነገር ሲፈጠር ለእኔ አስደውሉልኝ፣ አስደውሉልኝ ለእኔ። እኔ በቃ ማለት እኔ አንደኛ መኖር እፈልጋለሁ guys። እኔ እግዚአብሔርን ነው ረጁ መተሽ በአካል ብታይ ጭንቅላቴ እሳት ነው። ፓራስታሞል በቦርሳ ልክ እንደ አማኑኤል በሽተኛ እየያዝኩ ነው የምዞረው። No፣ እኔን ከእንደዚህ አይነት ነገር ውስጥ አውጡኝ። በቃ እኔ ጭንቀት አልፈልግም።
እኔ ታዲያ ሲደርሰኝ
ሲሆን ሁሉም አንድ እንኳን ለፖሊስ የደወለ የለም። እኔ ለፖሊስ የደወልኩትኝ ረጁ።
ሕክምና አግኝቷል። አሁን already ጭንቅላቱ ተሰፍቶለታል።
I don't know።
ሆስፒታል ነው እንግዲህ የተኛው ደግሞ እንደዛ እንትን እያለ እንዲህ ማለት ምንድን ነው አላማችሁ? ማለት ሀሳባችሁ ምንድን ነው? በቃ ልንቀጣጠል ነው እንደዚህ? حبيبتي ተዉ ተዉ፣ ምስኪኑን ሊሰራ የወጣውን ከኢትዮጵያ በምን ልውጣ የሚለውን ተዉ። حرام عليكم እንዴ! ገና እዚህ ይሄኛው ሳይጠቃልል ሳይዘጋ ሌላ ታመጣላችሁ። I think ይሄኛው ልጁ ይሄኛውን ደግሞ company ውስጥ ነው የሚሰሩት፣ ሁለት ናቸው። ይሄኛው ደግሞ ልክ ይሄ መወጋቱን እንትን ሲል ከዚህኛው ፓስፖርቱና ID ውን ተቀብሎ ይሄንን ሆስፒታል አደርሰው መሰለኝ company የልጅቷ voice ያንን ወዴት እንደወሰደው company ወሰደው ነው። ፖሊስ ጣቢያም የተወሰደ አይመስለኝም። ያኛው ራሱ ወጊው።
የሰው ልጅ ጭንቅላቱን ለሁለት ከፍሎ ፖሊስ ጣቢያ አይወሰድም። እርግጠኛ ነሽ? ይብላኝ። አሁን ምድረ ኢትዮጵያኖች ራሳችሁን አዘጋጁ። አሁን ኢማራት ደህና አድርጋ ታጸዳችኋለች። ግማታሞች አፈር ድንጋይ ብሎ ስደት መጥታችሁ በዘረኝነት የምትደባደቡ ቆሻሾች። አንቺ እኔ እናቴ ትሙት ነው የምልሽ። ሁሉም እንደ እናቴ እንደ አባቴ ልጆች ነው የማያቸው። ለዛም ነው ስፍስፍ ብዬ የምሮጠው የትም ቦታ እንትን የሆነ እንደ ስጋ ሁሉንም እንደ ስጋ ዘመዶቼ ሁላ ነው የማየው። ከዚህ በኋላ ግን አያገባኝም፣ መድኃኒዓለምን አያገባኝም። ከዚህ በኋላ እኔ ራሴን መሆን ነው የምፈልገው። እንደማንም ዳር ሆኜ ለባዩ።
ገደል ግቢ አንቺ mood አትያዥ ትላለች። ምንድን ነው mood የሚይዘው? አሳሚም እንዴ?
እንደዚህ አይነት ሰዎች
Mood ስላለች እንዴ በዚህ mood እያዛል።
እኔ ቪዲዮ
እየተባልሽ ነው። ኢማራት አንድ ልጅ ተወግቶ ሆስፒታል ነው።
ቦቲም ነው የደወሉልኝ። ረጁ ቪዲዮ ስታሳየ እዛ የነበረ ሰው ማለት ነው። አላቅም ራሴን ታውቂያለሽ። በጣም ምክንያቱም የሰው ልጅ ጭንቅላቱ ሁለት ቦታ ተከፍሎ አላቅም። አይተሽዋል አይደል ቪዲዮ?
አየሁት። እንዲህ እንዲህ እኮ ነው የተከፈለው።
ደግሞ እናንተ ያ ቪዲዮ ማንም ሰው እጅ ላይ አይገባም። በነገራችን ያ ቪዲዮ ተፖሰተ ማለት ልጁን እርስ በርስ ነው ደግሞ የሚቀጥሉት ግማታሞች ስለሆኑ። አፈር ብሉ፣ አፈር ያስበላችሁ፣ እንጀራ ያውጣላችሁ። እናቴ ትሙት እንዴት እንደምታሳፍሩ። እኔ በህንዶች ቀን ነው። ህንዶች ግማታሞች ናቸው ነው፣ በእነሱ ቀን ነው፣ በህንዶች ቀን ነው ላይ እኔ አላቅም። እኔ ረጁ ማርያምን የደቡብ ልጆች ምንም አማርኛ የማይችሉ እዚህ መጥተው በጽሁፍ እንዲያስረዱኝ ሁላ ነው ችግራቸውን እኮ ማደርጋቸው። መቤቴ እንኳን ዘራቸው ትዝ ሊለኝ።
ኧረ ተዉ ተዉ ተዉ።